የተገባለትን ኪዳን፣ ለተክለ ሃይማኖት የተገባለት ኪዳን ደግሞ ምን አይነት አሟሟት እንደሚሞት ነው። ሲሞት በተቅማጥ በሽታ እንደሚሞት፣ ይሄንንም ተቅማጥ ደግሞ እንደ ስቅለቴ።
እንዲሁ ድፍረት ነው። እኔ እንዲሁ ድፍረት ነው በእውነቱ። ምን እና አለው remote አለው በስተጀርባው፣ ዝም ብሎ አይደለም። ያን አሁን check አናረግም፣ በህጉ ነው።
ክርስቶስን የምትሰብክ ቤተ ክርስቲያን ክርስቶስን እንደማታውቅ ጭራሽ በድፍረት እኔ ልናገረው የማይገባኝን ባዕድ ቋንቋ መናገር በዚች እናት ቤተ ክርስቲያን ላይ ለምን ምን እንዲሆን ነው የተፈለገ? በሃይማኖት ሰበብ ግርግር ለመፍጠር።
አዝናለሁ። እኔ በጣም ነው ያዘንኩት። ስሜቴ ተነክቷል። አዝናለሁ። ይበቃኛል። ከዚህ በላይ ውርደት፣ ከዚህ በላይ ሞት አለ? እኔ ከልጆቼ፣ ከሚስቴ፣ ከራሴ በላይ ቤተ ክርስቲያን ናት ክብሯን ማስቀድመው። አዝናለሁ።
ህጉን በህግ በደንብ ህጉ ነው አሁን ጉልበቱ። ይሄ ሁሉ ሽባነት ህግ አለመኖሩ እኮ።
ይህ ገድለ ተክለ ሃይማኖት ነው። ምዕራፍ 54 ቁጥር 23 እንደዚህ ያነባሉ። እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ፣ እሷንም እንደ ስቅለቴና ካንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ። ነገር ግን ለብቻ አይደለም፣ በዚች ገዳም በተቅማጥ በሽታ የሚሞቱትን ልጆችንም ቁጥራቸውን ከሰማዕታት ጋር አደርጋለሁ፣ በመንግሥተ ሰማያትም ለአንተ እሰጣቸዋለሁ አለው ይላል።
ስብከተ ወንጌሉን እንግዲህ ከዛሬ ጀምሮ ሰባክያንም ንቁ። እኔ እንደ እስካሁንም መጋቢ ሐዲስም እንዴ መጋቢ ሐዲስ ተብሎ እንዴ ነቃ ማለት ነው። ሊቃውንት ጉባኤም አብረን ትምህርት ጉልበት እኮ ሞልቶናል። እንኳን ይሄ በስመ አብ የማይል ውርጋጥ ወረጋ።
በዚህ ቦታ የተናገረው ቃል ምንድነው? ለተክለ ሃይማኖት የተገባለትን ኪዳን፣ ለተክለ ሃይማኖት የተገባለት ኪዳን ደግሞ ምን አይነት አሟሟት እንደሚሞት ነው። ሲሞት በተቅማጥ በሽታ እንደሚሞት፣ ይሄንንም ተቅማጥ ደግሞ እንደ ስቅለቴ ማለት ኢየሱስ በጎልጎታ በቀራንዮ መስቀል ላይ በችንካር ተቸንክሮ በጦር ተወግቶ በእሾህ አክሊል ተደርጎበት እንደፈሰሰው ልክ እንደዛ ደም ምኑን ተቅማጡን። ከዛ ሲቀጥል እንደዚህ ይላል፣ ካንተ በፊት እንደነበሩት ሰማዕታት ሌሎቹን ትተን ልክ እንደነ ጴጥሮስ ልክ እንደነ ጳውሎስ በድንጋይ ተወግረው እንደሞቱት እንኳን ብላችሁ ብትሉ የሚያነጻጽረው ተቅማጡን አንደኛ ከጎልጎታ በቀራንዮ መስቀል ላይ ከፈሰሰው ከኢየሱስ ደም ጋር ልክ እንደሱ፣ ሁለተኛው ደግሞ እንደ ሰማዕታት ደም እቆጥርልሃለሁ አይለኝና ዝቅ ብላችሁ ስታነቡት የሆነውን ነገር እናንተ ቀጥላችሁ አንብቡት። ይህ በኢትዮጵያ ምድር በወንጌል ላይ የተደረገ ወንጀል ነው። በወንጌል ላይ የተደረገ ክህደት ነው። ክህደት ነው። ይሄ ክህደት ነው። ይሄንን እየተሻሹና እየተሳለሙ ብዙ ሰዎች ወደ ሲኦል ገብተዋል። ይሄ በወንጌል ላይ የተደረገ ክህደት ነው። ይሄ በወንጌል ላይ የተደረገ አመፃ ነው። በቀራንዮ መስቀል ላይ በፈሰሰው በእግዚአብሔር የዘላለም እቅድ ላይ የተደረገ አመፃ ነው። ይሄን አመፃ ዝም እል ዘንድ ከዚህ በኋላ አይቻለኝም። አሚን በል። በእግዚአብሔር ልጅ
ነቀፌታው ገድለ ተክለ ሃይማኖትን ወይም ታምረ ማርያምን ብቻ አይደለም፣ እምነት የላቸውም ነው ጨርሶ። ክርስቶስን እንደማናውቀው ወንጌልን እንደማናውቅ ተደርጎ ነው የቀረበው። ጨርሶ ማስተዛዘኛም የለውም። እጅግ ያሳዝናል። መጽሐፍ ቅዱስ እንደ ዛሬው ማተሚያ ቤት ሳይኖር በሀገር ውስጥም ሆነ ከሀገር ውጭ አባቶቻችን ሊቃውንት እንደ ዛሬው ቀለማት ሳይኖሩ ብዕር ቀርጸው ቀዩንም ሆነ ጥቁሩን ቀለማት ከተለያዩ እጽዋት አዘጋጅተው እንደ ዛሬው ወረቀት ሳይኖር ብራና አዘጋጅተው ጽፈው ደጉሰው በወርቅ በዕንቁ አስጊጠው ለዚህ ትውልድ ያስረከቡ አባቶች ነው ያሉ። ብሉያቱንም ሆነ ሐዲሳቱን በየዘርፉ ሊቃውንቱ። ወደ ገድላት ከሄድን ደግሞ የቅዱሳኑ ገድል ትሩፋት ስለ አምላካቸው ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተቀበሉትን ጸዋትወ መከራ የሚያሳይ እንጂ ሰዎች እንደሚሉት አይደለም። አሁን አሁን ግን አብረንም ልናውቀው የሚገባን በገድሎቻችን በታምረ ማርያም በታምረ ኢየሱስ እየተሰራ ያለውንም በዚሁ አጋጣሚ ሳንጠቁም አናልፍም።
መጀመሪያ በእውነት ማመስገን ጥሩ ነው። በምስጋና ሲጀመር ጥሩ ይሆናል። እንግዲህ ይሄ ዘንድሮ ዓመተ ምሕረት ጥሩ ነው ነው የምልህ እኔ። መቼም ለሌላ አይደለም። ቤተ ክህነቱ እንደ ማስታወቂያ ስም እንጂ እስካሁን በእውነቱ የተባለው ሁሉ ችግር ወደኋላ እየጠቀሳችሁ እንደተናገራችሁት ዛሬ አይደለም። ዛሬ ያው የመጨረሻው ፍንዳታ ነው እና ስለዚህ ሳሙኤል ቅጽል ስምህ ማን ነው?
መላከመዊ እኔ ሳሙኤል በተናገረው ነው እንደው ጭብጡ። አንዳንዴ መቼም ቤተ ክርስቲያኒቱ በሊቃውንቱ የነበረው ነገር ርዕስ አጠባበቅ፣ በዓላት ሲያከብሩ ዚቁም መልኩም መስዋዕቱም በጠቅላላ ርዕስ ጠብቆ ነው የሚሄደው እና ያ ሲሆን ጉዳዩ ይታወቃል፣ ወደ ሰው አእምሮ ይገባል እንጂ የቋጠሩትን ሁሉ እንደ ጉልት ገበያ እያመጡ ማፍሰስ ለግማሹ ሊገባው ይችላል፣ ለዋናው ግን አይገባውም፣ ይሰለቻል። እና ቅድም እንደተባለው ማለቱ ጥሩ ነው እኮ ሰው መችስ እንዴ እምዘበያሆ በከ ነው፣ ያለውን ነው እኮ የሌለውን አይደለም። እና ለአንድ ሰው ተብሎ እንዴ መጀመሪያ እኮ አንድ አርዮስ ሲነሳ ነው ይኸው ጉባኤ የተሰራው በአርዮስ ምክንያት ነው። እና አርዮስን ደግሞ በስተጀርባው ብዙ ያሳሳታቸው ነበሩ። ይህም ሰውዬ እንደዚያ ነው። እና ብፁዕ አቡነ አብርሃም አቡነ ጴጥሮስ ከተሰየሙ ጀምሮ በእውነት እኔ መቼም ያው የምታውቁኝ ነው በመጠኑ በጣም ነው እንደ ቤተ ክርስቲያኒቱ እንደ ቤተ ክርስቲያን ገናም ቢሆን ጅምር ስራ ነው የያዝ እና ደግሞ የብዙ ዓመት ኩተት ዓመት ባልሞላው አሰራር አይጠረግም በእውነቱ። እና እኒህን አባቶች ወይም ሲኖዶሱንም ማመስገን ይገባል። ደህና እየተሰራ እኮ ነው። አዎ ደህና እየተሰራ እኮ ነው። በሌሎች ጊዜ እኮ እንዲያውም እናማቸውም ነበር እኮ፣ እጃቸውን ይሰዳሉ፣ ያጠናክራሉ እንል ነበር። አሁን እንግዲህ ከኛ የሚጠበቀው ድጋፍ ነው። ከማንኛችንም ድጋፍ ነው። ስሜት አደገኛ ነው። ስሜታዊ አትሆኑ። በስሜት ምንም ጴጥሮስም አንገት እቆርጣለሁ ብሎ የሰው ጆሮ ነው የቆረጠ። አያችሁ፣ ወዳልተፈለገው ግብ ነው የሚከደው። ያ ደግሞ ሰይፍህን መልስ ነው ያለ። በቃ ወደ መልስ፣ ይሄ ጽዋ ተገቢ ነው ነው ያለ። እና ቤተ ክርስቲያን ደስታ ብቻ አይደለም፣ የሚመጣውን መከራ መቀበል ነው ያለብን። መቀበል ምን አዲስ ነገር አለ? በእውነቱ አዲስ ነገር የእኛ ስንፍና ነው። ተቋሙ አለ፣ ይኸው ስብከተ ወንጌል አለ። እኔ ሞከርኩ፣ ተሰየምኩ፣ ሳየው እኔ ምን ማድረገው አለ እኮ ያስተዳደር የመዋቅሩ ዝም ብሎ ጠበል እንደሚረስ የነፍስ አባት አስቀመጡኝ። ሰባኪውን ሲሰበሰቡ አሁን ርዕስ እንዳለቅ ሌላ ጊዜ ነው እንደተባለው ርዕስ እለቃለሁ። እና ጉዳዩ ዛሬ የዚህ ወጣት ነው፣ የዚህ ጎረምሳ፣ የዚህ ዱርዬ። እንዴ እንዴት ነው እንደው እማይቴ እንከ ለከ እኮ ነው። አኮ ሰናየ ዘርአ ዘራእከ ውስተ ገራህትከ። እንዴ በእርሻ ስንዴ ዘራህ፣ እማይቴ እንከ ለከ፣ እንክርዳዱ ከየት መጣለ? አዲስ ነው እንዴ? እንዴ ከዲያብሎስ ከሳተበት ጀምሮ ገና እስከ ነገም እኮ ነው። ምን አዲስ አለ? መልሱ ተኝተው አለ። ሰዎቹ ተኝተው ነው ሲመልስላቸው፣ አንተ የዘራስ እንዴ እንክርዳዱ ከየት መጣ አለ። ተኝተው። እና የተኙት እነማን ናቸው? እኛ እኮ ነን። ስብከተ ወንጌል ነው የተኛው አይደለ እንጂ ጠቅላይ ቤተ ክህነትማ ዛሬ አይታማም። ምን ማድረግ ይችላል? ትምህርት ክፍል ምኑን ነው ትምህርት ክፍል ተብሎ የተሰየመ? እንዲህ ምኑን ነው የሚያስተምረው? እንዲህ ያህል ትምህርት ሲዘራ ሊቃውንት ጉባኤ እንዴ ምንድን ነው? ለመቼ ነው? መከላከያ እኮ ነው ሊቃውንት ጉባኤ፣ የመጨረሻው ኃይል እኮ ነው። ምን ይሰራል በእውነቱ? እና አሁን ይህን ቶሎ ብሎ ለአንድ ጎረምሳ ጥሩ ነው ማነቃቂያነቱን እወድጀዋለሁ በእውነቱ። ይህ ባነቃቃ ኑሮ እና ሳሙኤል ነው እኔ ያረካኝ በእውነቱ። ሁላችሁም ጥሩ ናቸው፣ ግን ሁላችን ጥሩ ነን ባለ እንዳትሉ መብቴ ነው። ሰው ባረካበት። እና አሁንም ጉዳያችን ይሄ ጎረምሳ እንዴት ደፈረ ነው፣ እንዴት ባለገ እንዴ! ብልግና እኮ ነው፣ ብልግና እኮ ነው፣ ዱርዬነት ነው፣ ማፈያነት ነው። እንዴ የሰው መጽሐፍ እንኳን የኢትዮጵያን ቤተ ክርስቲያን የአንድ ግለሰብ መጽሐፍ እኮ እንዴ ለመተቸት ፈቃድ አልተሰጠው። በምን ህግ? እና እንደኔ የመንግስት አካላትም በእውነቱ የጸጥታ አካላት ሁሉ ለወደፊቱ ቢጠሩ ከማማት ፊት ለፊቱ ነን። ምን እየሰራችሁ ነው? እንዴ በሚሊኒየም አዳራሽ እንዲህ አድርጎ አገር ሲያፈርስ፣ አገር እኮ ነው ያፈረሰ። እንዴ ነውር እኮ ነው። እና ህጉን አውጥቶ ህጉ ለማን ነው? እማን ላይ ሊፈጸም ነው? ቅድም ብሎታል ወንድማችን። እንዴ እና እንደኔ አሁን አካሄዱ ጥሩ ተጀምሯል፣ ይበል ነው የሚያሰኝ። አሁን ከእንደ አዲስ አበባን ጠቅላላ የመጀመሪያ ትልቅ ጉባኤ በሚሊኒየም አዳራሽ መሄድ፣ ትልቅ ጉባኤ ለሚወናበደው ወጣት ማለት ነው። ለወጣቱ ህግ ክፍሎቹ ይመሰገናሉ። እንዴ ሳይወለዱማ ምን ስራ ይሰራሉ? ሰው እኮ እድል ሲያገኝ ነው። ህጉን በህግ በደንብ ህጉ ነው አሁን ጉልበቱ። ይሄ ሁሉ ሽባነት ህግ አለመኖሩ እኮ ነው። እንኳን እዚያ እኛ ቤት ምን ህግ አለ እኮ? ምን ህግ አለ? ሰባኪ ወንጌሉ እኮ በወር አንዴ መጥቶ ደመወዙን ነው check አድርጎ የሚሄደው ሰባኪ ወንጌሉ። እና ይሄ ህግ ነው እንዴ? አሁን ህጉ መጀመሩ ጥሩ ነው በእውነት። እኔም እንደው የኔን ድርሻ የቤት ስራ እሰራለሁ፣ ፍላጎትም አለኝ፣ ችሎታም ደግሞ ከተሻሉ ሰዎች መማር ይገባል፣ መሰየም አይደለም። እና አለ እኮ መዋቅሩ። እንዴ ሊቃውንት ጉባኤ እንኳን ለአንድ ጎረምሳ እግዚአብሔር ያሳያችሁ፣ ለሌላ አይሆንም። ይችን የትና የት ወደኋላ ሂዷ መነሻዋም እንዴ እማንደርስባትም ቤተ ክርስቲያን ትናንት የተወለደ ጎረምሳ እንዴ እንዲህ ብድግ አድርጎ አገር ሲያበላሽ በእውነት የመንግስት አካልስ ራእያቸው ምንድን ነው እንዴ? ይህ እኮ የሚጠገን አይደለም እንዴ። የኢትዮጵያ ሕዝብ እኮ አንዴ ትዕግስቱ ነው፣ ትዕግስቱ ደግሞ ሃይማኖቱ ነው እንጂ ከዚህ በኋላ ያለው እኮ ምንም ምንም ያግድ የለም እንዴ። እኛም ዝም አንልም። አገራችን ኢትዮጵያ ብለ ይሄ እኮ አገር የለሽ እኮ ነው። መጤ ኩተት አራሙቻ ይዞ መጥቶ እዚህ የሚያፈሰው እንዴ። የኢትዮጵያ ሕዝብ እኮ በ3000 ዓመት ከዚያም በላይ ያለች ቤተ ክርስቲያን እንዲህ መድፈር እንዲህ በመንግስት በኩል የመንግስት አካል ቢኖሩን የጥያቄ አቀርባለሁ። የጸጥታ አካሉ፣ የሰላም ሚኒስቴሩ፣ ፖሊሱ እንዴ አብሮ ማውራት አለበት። እንዴ ፖሊስ በመሆን እኮ አይደለም፣ ሁሉም እኮ ሰው ነው። ጨዋታ ሲበላሽ ሁሉም ሰው ነው። እና ስለዚህ እኛ አሁን አለን ነው፣ ሌላ አትተቹ። አቡነ አብርሃምን አቡነ ጴጥሮስን እንከተል ነው በቃ። ከዚያም እኮ እኛ እኔ ምን ላድርግ እንጂ የእኔ ስብከተ ወንጌልን መምራት ምን ችግር አለ? ይህን ያህል ሊቃውንት ይዞ አይቸግርም እኮ። ግን ሰባኪ በሰባኪነት እኮ አይደለም፣ እቅድ ነው። እንዳሁኑ መምሪያ ስራውን ነው። እኔ ቢቸግረኝ እንደ ተራ ሰባኪ እየዞርኩ ነው የምሰብክ፣ ምን ላድርግ ከምቀመጥ እንጂ ተቋም ሁልጊዜም እቅድ ማውጣት ነው የተቋም ስራ እንጂ ሰባኪ አይደለም። ግን ከመቀመጥ ምን ይደረግ፣ እንደው ምዕመናንን ማጽናናት ነው። እና አሁን በጣም መፍትሄው ቁጥር አንድ እንግዲህ ኋላ የምንወያያለን። ግን እንዲሁ አሁንም ብትሰሙት ከአዲስ አበባ ጠቅላላ ሰባካኑም ሊቃውንቱም አንድ ትልቅ አዳራሽ ሆኖ የመጽናናት ትምህርት ነው። ቤተ ክርስቲያኒቱ እንዴት እንዳለፈች ጉልበቱ ያ ነው። ደንፍላቱ ጉልበት አይሆንም። እሱን ብንወያይ እወጣለሁ የሚለው እግሩ አንድ እግሩ ውጭ ሄደው ይመለሳል። ይኸው ወጣቱን ማጽናናት ተገቢ ነው። አሁን እኮ ወጣቱ መዝሙር እያለ ብቻ የእነሱን system ዘርግቶ እንዲህ እንዲህ ሲል ነው የሚውል። በዓል ስናከብርም እንዲያውም ተቸገር። ያንንም መልክ ማስያዝ ሃይማኖቱ እኮ እንዲህ ነው። ሁሉ በዓሉን ሲያውቅ ጉልበት አለ። 10 ጊዜ ቢወራ እኮ የኢትዮጵያ ምዕመናን አይሄዱም። እነሱ አይደሉም የዛሬ ቤተክርስቲያን የሚጠብቁ፣ እኛ አይደለንም እኮ በእውነት እነሱ ናቸው። በገንዘቡ በዓሉን በማክበር ካህናቱን አይዟችሁ ህዝቡ ነው። ለህዝቡ መድረስ አለብን። ለህዝቡ ምንደርስ ደግሞ ከአዲስ አበባ ጀምረን እስከ አህጉረ ስብከት ትልልቅ ጉባኤ ሊቃውንት ባሉበት፣ ሊቃነ ጳጳሳት ባሉበት። አሁን ዛሬም አቡነ ማቴዎስ ቢኖሩ ኑሮ ጥሩ ነበር። ምክንያቱም ሚዲያው አንድ እንትን ነው ዛሬ እና እሱንም እንዲቀሰቅሱ አንዳንድ ሚዲያዎቹም የራሳቸውን ፍላጎት እኮ ነው የሚያስተላልፉ።
እኛ ብዙ ተናግረን ያችን ያጠፉና እነሱ እኛን ያርሙና ሌላ ጮል ሊያስገብተው እንዲህ። እኔ አንዳንዴ ምን ጉድ ነው ይችን ቤተ ክርስቲያን የሚያፈርሳት መብዛቱ እላለሁ። እኛን ሁሉ አስወግደው picture ኡን ለቀው ሌላ ይለቋሉ። እና እኔ አንዳንዴ እንዲው ምን ይሆን ምን መርገም ነው እላለሁ። እንዴ ሚዲያው ለምንድን ነው ያን ያህል ደም ተፍቼ ያቋቋምኩት እኮ ወንጌል እንዲሰበክ ነው። ዛሬ ወዳጅ ማፍሪያ አድርገውታል። በቃ አንተና ማስታወቂያ አድርገውታል። እንዴ ለምን? ይሄ ደግሞ ይኸው አለመብሰል ነው። ይኸው አሁንም አለመብሰል እኮ ነው እንዳለ ጥሬው ስለሆነ ነው። ስለዚህ አቡነ አብርሃም በእውነቱ አይዞት፣ እንደው አይዞት ነው የምልህ እኔ አይዞት። ሰው ባይኖር እግዚአብሔር እርስዎ ጋር ነው። በምንም እንዴ ይህ እንኳ እንደው 2-3 ወር ባልሞላ ስንት ነው የጸዳው? ገና ነው እንዴ። እንኳን እኛ መንግስትስ ቢል ቢል አልጸዳ ያለው ውስጥ ያለው ኩተት አይደለም። አዎ። እና ይህን አብረን እንዲህ ከሆነ ስብከተ ወንጌል እንዲሰራ ሊቃውንት ክፍል እንዲሰራ መምራት እኮ ብቻ ነው የሳቸው፣ ያውቁበታል። በእውነት ስጦታም ነው። ትምህርት ክፍሉም የሚመለከተን ሊቃውንት ክፍል፣ ትምህርት ክፍል፣ ስብከተ ወንጌል አለቀ። ሚዲያው መሳሪያችን ነው እንዴ የምንናገረውን ያስተላልፍ አለቀ። እና ከዛሬ ጀምሮ በእውነቱ እኔ ጥሩ ነው የምለው ምንድን ነው? መቼስ የተኛን ሰው መቀስቀሻ ጥሩ እኮ ነው። ቅድም አቡነ ጴጥሮስ ጥሩ ነው የተናገሩ፣ ጥሩ ነው፣ አትጥሉት። እንዴ ሁሉ ለበጎ ሆነ አይደል የምንል? ሁሉ ለበጎ የተዘራው እኮ ስንዴ ነው። እንዲህ አይደል እንዲህ አለ ተአቀቡኬ ሐሳውያን ነቢያት ለይመጽኡ ኀቤክሙ አይደል እንዴ በአልባሰ አባግ እና ለማን ነው ይህ አይደል እንዴ? አንዱ ቀበሮ ሌላ እኮ አይደለም። እንደውም አብዝቶ ነው እኮ በአልባሰ አባግ ተኩላዎች ብዙ እኮ ናቸው። መሰጥ ሙንቷል። እና ይህንን ብዙ ሊቃውንት እኮ አሉ አይናፋር ሁነው ዝም ብለው ወንጌሉን ለብሰው አሉ እኮ። ግን መድረክ እንዲህ ሊቃውንት ጉባኤ ዓለምን ያዳርሳል እኮ በአሰራሩ ከተሄደ። ግን አሰራሩ መችስ ሌላው ተሳፋሪ እየሆነ አንድ መኪና ውስጥ ከገባችሁ ሹፌሩ ነው ኃይሉ። ከዚህ ቀደም እኮ ስራ አስኪያጆች ወንበሯን ይይዛሉ። ምን እናድርግ እኛው መርጠን እንዴ ለመናገርም እንዴ ፕሮቶኮሉ አይፈቅድም። እንዴት ብሎ ግለሰቡን አይደለም እንዴ ሲኖዶስን ነው። እኔ በራሴ እንዲያ ነው። እዚህ ስብከተ ወንጌል እንትን ካልኩ ጀምሮ እንዴ ለምን ልናገር እፈልግና አይ ሲኖዶስ አይደለም ክብሩ ቤተ ክርስቲያን ነው እያልን ነው። እና አሁን መደገፍ አለብን። አካሄዱም ጥሩ ነው። እንደዚህ ነው። በትኩሳትም አይከድም። እንዴ ሰይፍህን መልስ ማለት እኮ ይሄ ነው ትምህርቱ። ጴጥሮስ እኮ ተገቢ ነበር ሰይፍ መምዘዙ። እንዴ እግዚአብሔር ሲሞት ለመቼ ሊሆን ነው? ተዋለ። ይሄ ማለት ነገም እንደዚህ ስሩ፣ አሰራሩን ተከተሉ። ብዙ እልፍ አእላፋት ሰራዊት እኮ ነበሩኝ አለው ጲላጦስን። እንዴ መንግስት የሰማያዊ ሆኖ ነው ምድራዊ አይደለም አለ። የሰራዊት እጥረት እኮ የለም በእግዚአብሔር ዘንድ። ምን ሰራዊት ፈርዖንን አናይም እንዴ? በቅማል በዝንብ አይደል እንዴ የደበደበው እኮ። ምን ሰራዊት ያስፈልግ? ሰው መመልመል አያስፈልግ። ቅማል ቁንጫ ይበቃል እኮ እንዴ። ይህንን እኮ ወጣ ቅዱስ ጳውሎስ ሲሰብክ ምንድን ወጽጉ በኃጢአት ወኩሉ እከይ አለ። አንተ ኃጢአትን የጠገብክ ክፉ ሐሳቡን አለ። አዎ ወልዱ ለሰይጣን አለ ጸራ ለኩላ እከይ፣ አንተ የሰይጣን ልጅ አለ። ወዲያውኑ አንደፋደፈው እኮ። ከእኛም አባቶች እኮ እንዲያቀም ቢኖር ኑሮ የሁሉ ሳንንጫጫ አንተ ጽጉ በኃጢአት ብሎ በእውነት መገሰጽ ይቻል ነበር አለ እንዴ። ግን ከዚያው ደግሞ sharing ኦች ነች አክሲዮኑ ውስጥ ነው ያለን አይደል? እንዴት አድርገን እኮ እና አባት ሞልቷል እኮ አባት መንገዱ ተዘጋብን። ሌላ construction ሆኖ ቤት እንሂድ እንጂ ለኢትዮጵያ ቤተ ክርስቲያን ኧረ እንበቃለን በእውነት። እና መድረክ ይፈጠር። የሚያዘጋጁን ከአዲስ አበባ ጀምሮ እስከ አህጉረ ስብከት ሕጉ ነው ጉልበት ደግሞ የመጨረሻው አገሪቱን ለመጠበቅ ይህንን ማባረር አለ። ኢትዮጵያን ለመጠበቅ በሕግ መሄድ አለብን። ከሕግ ውጭ ከሄድን አገራችንንም እናጣለን፣ እምነታችንንም እናጣለን። ጉልበት ለማንኛውም ሰው ሕግ ነው፣ ሕግ ነው። ሌላውን ደግሞ እንደ በድርሻችን ስብከተ ወንጌሉን እንግዲህ ከዛሬ ጀምሮ ሰባክያንም ንቁ።
እኔ እንደ እስካሁንም መጋቢ ሐዲስም እንዴ መጋቢ ሐዲስ ተብሎ እንዴ ነቃ ማለት ነው። ሊቃውንት ጉባኤም አብረን ትምህርት ጉልበት እኮ ሞልቶናል። እንኳን ይሄ በስማም የማይል ውርጋጥ ወረጋ እንዴ እንዲሁ ድፍረት ነው። እኔ እንዲሁ ድፍረት ነው በእውነቱ ምን እና አለው ሪሞት አለው በስተጀርባው፣ ዝም ብሎ አይደለም። ያን አሁን check አናረግም፣ በህጉ ነው። አዎ ያ በህጉ ነው። ሰዓትም መሽቷል። በህጉ ሪሞቱ የት እንዳለ ተከታተሉ። እግዚአብሔር ይስጥልኝ።